ቅዱሳን፣ ከሻይ ረፍት ተመልሰን መጥተናል። አቤላይ።
አሁን ደግሞ አንድ ሰው ጨምረናል። የቄስ ዶክተር ብርሃኑ ውድ ባለቤት የሆኑ ባለቤታቸውን ጠርተናል። አብረው በዝማሬ ያገለግሉ ነበር። በቤተ ክርስቲያን ውስጥም በአገልግሎት መስኩ ላይ አብረው የተሰማሩ ናቸው። ብዙ ደግሞ ከጋራ ታሪካቸው የምንሰማው ነገር ይኖረናል። እንኳን ደህና መጡ ወይዘሮ ንግስት።
እንኳን ደህና ቆያችሁኝ።
በመካከላችን ስላሉ በጣም ደስ ብሎናል። እስካሁን የነበረን በጣም ድንቅ ቆይታ አለ ጀርሚ።
ያ በጣም።
ምን ምን ተነካ? ምን ሰማክ? አሁን ዛሬ በሰማነው ንግግር ውስጥ?
በጣም እያንዳንዱ የተነሱት ሀሳቦች በጣም የሚነኩ ነበሩ። በተለይ ደግሞ ሁሌ እንደምንለው የሰዎች የግል የህይወት ጉዞ edit አይደረግም። በቃ እነሱ ነው ያለፉበት፣ እነሱ ነው የሄዱበት፣ ግን በዛ ውስጥ እኛ እንማርበታለን። እና በተለይ ደግሞ ቄስ ሲናገሩ እናታቸው ወደ ጌታ የመጡበት መንገድ በጣም በጣም ልብ የሚነካ ነበር። በጣም ደስ የሚል ነበር። እግራቸው ላይ ወድቀው ሲለምኗቸው ልጃቸውን በሞት ላለማጣት አብዮቱ ሊገላቸው ባለበት በዛ በተጨነቁበት ነገር የተደገፍኩት ብለው ያሉት እግዚአብሔር የምር የሚደገፉበት እግዚአብሔር እንደሆነ አይተው ነው። እና በጣም የሚገራርም ምስክርነቶች ነበር ስንሰማ የነበረው። እንደገና ደግሞ በመከራ ውስጥ ክርስትና እንዴት በጣም powerful እንደሚሆን እንደነበር ዝማሬዎቻቸውን አንስተናል። አሁንም ደግሞ ገና ይዘምሩልናልና በጣም ቤተ ክርስቲያንም በመከራ ውስጥ በጣም ብዙ ነገር አልፋ ትልልቅ ስራዎች ሲሰሩ እንደነበር በጣም ደስ የሚል ቆይታ ነበር የነበር።
እንዳልከው ነው። በተለይ እግዚአብሔር የለሽ መንግስት በነበረበት፣ ወንጌል እንደ ልብ በማይሰራበት በዛ ቀውጢ ወቅት ላይ እግዚአብሔር የለሽ የሆኑ ካድሬዎች ባሉበት የእግዚአብሔር እጅ ምን ያህል ሲሰራ እንደነበር፣ እግዚአብሔር ክንዱ ያልታጠፈ አሁንም የሚሰራ የሚመልስ አምላክ መሆኑን በተግባር ያሳየበት፣ የነበሩትም አማኞች ከነበረባቸው ሰልፍ አንጻር ሕይወታቸው በጸሎት የተቃኘ፣ እግዚአብሔርን የሚፈራ፣ ለአንድነት ለህብረት የነበራቸው ጥልቅ ፍቅር ያየንበት ምስክርነት ነው የሰማነው። አሁንም ባለ ታሪኮቻችን በመካከላችን ስላሉ ወደ እነሱ እንሄዳለን። እርስዎ ያሉት በ choir ውስጥ የነበረው፣ በቤተ ክርስቲያን ውስጥ የነበረው revival ምን ያህል ድረስ ቀጠለ? ምን ያህል ድረስስ መጣ? እኛ ጋር ሲደርስ እንዴት ነበረ? ይህን ነገር እንዲመልሱልን እንጠይቃለን።
እንግዲህ ቅድም እንዳልኩት በዚያ በስደቱ ዘመን ቤተ ክርስቲያን ክፍት ሆና የነበረው revival በ choir ውስጥ የተነሳው በአብዛኛው የወንጌል አገልጋዮች ከ choir ውስጥ ነው። ቅድም እንዳልኳችሁ ከኛ ተለቅ ያሉ ትልልቆች ያሉበት choir ነው። ይሄ አሁን መቃብሩ ፈነቃቀለው የሚል መዝሙር የዘመሩትና እኛ ደግሞ አሁን ሀ choir የሚባል አለን። አብረን እያገለገልን እግዚአብሔር ከተበታተንበት ቦታ ሰብስቦን አብረን ቆመን አሁን አብረን እያገለገልን ያለነውና በዚህም choir ውስጥ the same ያ revival ያ ክብር በጣም በኃይል ነበረ። ልክ ቤተክርስቲያን ሲዘጋ ስንበተን 10ሩ ዓመት revival ኡ በስውር እንደ ምንድን ነው ይሄ እንደሚቀበር ቦምብ በጣም ሲሰራ ነበረ። ይሄ 10ሩ ዓመት የተዘጋችዋ ቤተክርስቲያን የተወሰደው ንብረት እንዴት እንደሚከፈት እግዚአብሔር ይናገር ነበረ። የነበረው የተቃውሞ ወይም የደርግ አስተምሮ የኮሚኒዝም ይነሳል ብሎ ማመን፣ ይሄዳል ብሎ ማመንና መናገር ከእግዚአብሔር ጋር ካልተቆመ በስተቀር የሚቻል አይደለም። አደረጃጀቱ፣ ውትድርናው፣ system ኡ፣ አስተምሮቱ international ስለነበረ ስፍራ የሚለቅ አልመሰለም። ግን እግዚአብሔር ይነቅለዋል፣ ያነሳል ይህንን አስተምሮ ከኢትዮጵያ ላይ የሚል በስውሩ የቤተ ክርስቲያን home to home እንዲህ ነበረ። ያ ይነድ ነበረ። እግዚአብሔር ይናገረን ነበር። ቅድም እንዳልኳችሁ እኔም በየስፍራ እየሄድኩኝ ተበታትን እያገለገልን በተገናኘንም አቅም አብረን እየጸለይን እንዲያም ሆኖ ቤተ ክርስቲያን ውስጥ ከዚህ ከመንፈሳዊ እንቅስቃሴ የተነሳ ቅድም ብያቸዋለሁ፣ ለጥንቃቄ ነው of course። ነገር ግን እኛን ይከብደን ነበር እንደ ወጣት።
ስደቱን ግን ከውጭም ከውስጥም የሚቋቋም ያ ጸጋ አዘጋጅቶን ነበረ። እግዚአብሔር ሞልቶን ነበረ፣ ያስኬደን ነበረ። ይሄን ተሸክመን ያንን ካለፍን በኋላ አባቶቻችንም ወንጌል አገልጋዮች፣ ቄሶችም ፓስተሮችም የነበራቸው character ከስደቱም የተነሳ ይሆናል አላውቅም፣ በጣም innocent ነበሩ ለእግዚአብሔር ነገር። Even የሚፈጠሩት መገፋቶች ሁሉ ለመልካም ብሎ የሚያዘምሩንና እኛም የምንዘምርበት ሁኔታ ነበረ። መንግስተ ሰማያት ቅርባችን ነው። እዚህ ስደት መብታችን ነው። መከራ መብታችን ነው። መጽናት ደግሞ ግዴታችን ነው እንድንል አደረገን። ውስጣችን አጠነከረን። በቃ የወንጌል ባህሪ ነው መስቀል መሸከም። እንዲህ ነበረ መዝሙራችንን የጌታን መንገድ እከተላለሁ የሚል፣ የጌታን መንገድ እከተላለሁ፣ የጌታን መንገድ እከተላለሁ፣ የጌታን መንገድ እከተላለሁ፣ ወደ ኋላ አልመለስም፣ መስቀል ከፊቴ ዓለም ከኋላ፣ መስቀል ከፊቴ ዓለም ከኋላ፣ መስቀል ከፊቴ ዓለም ከኋላ፣ ወደ ኋላ አልመለስም። ይሄ ነው መዝሙራችን። በስደቱ ዘመን መሬት ውሰዱ ስንባል ውስጣችን ይቀጣጠል የነበረው የመንግስተ ሰማያት ጉዳይ ስለሆነ አገራችን በሰማይ፣ እዚህ ምድር እንግዶች ነን። አባቶች ሲያገኙን፣ ወንድሞች ሲያገኙን፣ እህቶች ስንገናኝ፣ ወንድሞች ስንገናኝ ሀገር አለን። Revival ኡ በክፍት church ክፍት በሆነችበት ዘመን የነደደው በስደቱ ዘመን አቆመን። ስንታሰር ኢየሱስ ጌታ ነው። ስንገረፍ ኢየሱስ ይገባናል። ስደቱና ነቀፋው ክርስቶስ ተሰዷልና እኛም መሰደድ አለብን። በእውነት እንዲህ አይነት ጀግንነትና ጥንካሬ ነበረ። የተለፈሰፈሰ ክርስትና አልነበረም። እና እግዚአብሔር ሆይ በሚሆነውም በማይሆነውም ክብር ላንተ ይሁን ብለን ነው የኖርን። አባቶቻችን እንዲህ ነው ያስተማሩን። እንግዲህ ከዚህ ስደት ዘመን በኋላ revival ኡ ቀጠለ ወይ ለሚለው ቤተ ክርስቲያን ሲከፈት ድንገት ነው ለውጥ የሆነው። ድንገት መንግስቱ ሄደ፣ ሰራዊቱ ተበተነ፣ ድንገት ነገር ሁሉ ዜሮ ሆነ። በዚህ ጊዜ የነበረውም የፖለቲካ ነገር ተፍረከረከ። አዲሱም መንግስት ሲመጣ የመጀመሪያው ያኛው ከልክሎት የነበረው መፍቀድ ነበረና ቤተክርስቲያን ተከፈቱ። በእልልታ ገባን፣ ደስ አለን። Wow! የነበረው የጸሎት መልስ፣ የነበረው የእግዚአብሔር ስራ፣ በየቤተ ክርስቲያኑ የተደረገው celebration በጣም ልዩ ነበረ። አይተን የማናውቀው ስለነበረ እግዚአብሔር በስደቱ ዘመን ሲናገርን ቢሆንም ለማመን ስንቸገር ነበርና ሆነ። 83 ዓመተ ምህረት 82 normally የተፍረከረከ ሲመጣ ወደ መጨረሻው አንዳንድ ቢሮዎችን መፍቀድ ጀመሩ። የገባ መጸለይ 83 ላይ ተለቀቀ። እኔም ከስደት ተመለስኩኝ። ቤተ ክርስቲያኔ ውስጥ አገልግሎት ጀመርኩ። ግን ያ የነበረው ግለት በዚህ በነፃነቱ በጣም እየሄድን ነበረ። ግን አንድ ነገር ሆነ ቤተ ክርስቲያን ውስጥ። መቼም ዶክተር ንጉሴ ተፈራ እግዚአብሔር ይባርከው፣ ድሮም በደርግ ዘመንም ብዙ መጻጥፎችን ይጽፍ ነበርና እኚህ ሰው ልክ ይሄ መንግስት ማለት ደርግ እንደወደቀ ደብረ ዘይት management ውስጥ የአብያተ ክርስቲያናት መሪዎች ሁሉ ተሰብስበው ባሉበት አንድ ነገር ተናግረዋል። ያ ነገር underline ቢደረግ ቢያዝ ኖሮ የነበረን ጥንካሬያችን ይቀጥል ነበረ። የት ነበርን? የት ነው ያለነው? ወዴት ነው የምንሄደው? በኢትዮጵያ ቤተክርስቲያን በጣም strong መያዝ የነበረብን ነበር፣ አላወቅንም። የነበርንበትን መንፈሳዊ አመጣጥና ጥንካሬያችንን ከተናገሩ በኋላ አሁን ያለንበት ሲናገሩ እንደ ትንቢት ነው። አሁን ቤተክርስቲያን open ነው፣ ነፃነት ነው። ብዙዎች ወደ እግዚአብሔር ቤት ይመጣሉ። እነሱን የሚያስተምርና ስርዓት የሚያስይዝ፣ በመንፈሳዊ እውነት የሚያስኬድ አቅም አለን ወይ የሚል ነበር። ለእኔም በጣም shock ነበረ፣ በጣም ይሰማኝ ነበረ። ሁለት ትውልድ ወደ ቤተ ክርስቲያን መጥተው፣ ሶስት ልበል። አንደኛው በስደት የኖረ ዋጋ የከፈለ እንደኛ አይነቶቹ ከኔም በእድሜ ትልቅልቅ የሆኑ አባቶች፣ ሁለተኛ በእኛው ስር ያደጉ በስደቱም ውስጥ ያሉ ቢገባቸውም ባይገባቸውም በክርስትና ተጠርቶ የሚኖሩ ወጣቶች፣ ያ generation ከአባቶች ጋር በስደት ከነበሩት ወደ ቤተክርስቲያን መጡ። ሶስተኛው ግን የዕድሜ ትውልድ ሳይሆን የመጣው የህዝብ አይነት በፖለቲካ ውስጥ የነበሩ የተገፉ የተናቁ፣ እነሱም እኛን ገልብጦ ሲገርፉን የነበሩ፣ እኛ ሲንቁን የነበሩ፣ no choice፣ በቃ ምንም አንቱ የሚባሉበት ክብር ተገፈፈ ከላያቸው ላይ። ሲፈልጉ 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 አንድ ነገር ብቻ የለም ያሉት እግዚአብሔር አለ እዛ። አንቱታና ክብርን የሚገኘው እዛ ነው። ተሰልፎ እንዳለ በኢትዮጵያ ውስጥ እነኛ ሰዎች ወደ ቤተክርስቲያን ገቡ። ልብ አድርጉ፣ revival ኡ አለ፣ ውስጣችን የታመቀው ነገር አለ። ያንን እውነት የምንገልጥበት ጥበብ ልናጣ እንችላለን። እንዳለ እኔ ትዝ ይለኛል ቤተክርስቲያን ስትከፈት በአንድ ጊዜ 100 150 ሰዎችን አስተምር ነበረ፣ እናስተምር ነበረ። እነኛ ሰዎች ፈጥነን አስተማርን፣ ዝግጅት አልነበረንም። ስለ ኢየሱስ አስተማርናቸው እንጂ ኢየሱስን አላሳየናቸው። Normally እነኛ የመጡ ሰዎች ተምረዋል፣ ምንም ጥፋት አላጠፉም፣ graduate አድርጓል በትምህርት። እንዲያውም ምን ተደረገ? 84 85 እግዚአብሔር ያን አዲስ ነገርን እያደረገ ነፃነቱ፣ ልዩ ልዩ ኮንፈራንስ፣ ሰዎች ወደ ጌታ እየመጡ ስናይ ወዲያው Bible school ኦች መከፈት ጀመሩ። ሰው ክርስቶስን ሳያውቅ Bible school ኮሌጅ ገብቶ ዲፕሎማውን ዲግሪውን ተቀብሎ ወደ ቤተክርስቲያን መጣ። ቁጭ ብሎ ያልተማረ መድረክ ላይ መሪ፣ ቤተክርስቲያን ሽማግሌ፣ ፓስተሮች ምናምን በቃ ሆነ። ቤተክርስቲያን ተንቀጠቀጠች። አሁን ያ revival ቀጠለ ወይ የሚለው ፈተና ውስጥ ገባ። ወደ እኔ ስመጣ ወደኛ ደብረ ዘይት መካነ ኢየሱስ እድል ነበረ ለ revival እንደገና 83 84 85 86 87 88 89 90 ድረስ አስገራሚ የእግዚአብሔር እጅ ነበረ። ያው እግዚአብሔር ምስክሬ ነው። ክብሩ ለእግዚአብሔር ይሁን። ሰዎች በመንፈስ ቅዱስ ይሞላሉ፣ አጋንንት ይወጣል፣ ሽባ ይተረተራል። Literally አይኔ እያየ አይነ ስውር ሲበራ አይቻለሁ። ከቃሬዛ ላይ ተነስቶ ሲሄዱ አይቻለሁ። እንግዲህ ምስክሮች አሉ ይሄንን የሚሰሙ። ወደ ውጪ እንዲሄዱ የተፈረመላቸው ሰዎች ከካንሰር ከልብ በሽታ ሲፈወሱ፣ by the way ሙታን ይነሳል የሚለውን እኔ ሰው ሳጥን ውስጥ ተኝቶ ሲነሳ ሳይሆን ተደብቆ ደብቆ አምጥቶ የሞተች ሕፃን ልጅ ስትነሳ አይቻለሁ በዓይኔ። እንደኔ እውቀት ያቺ የሞተችው ሕፃን መሞቷን ቢነግሩኝ አልጸልይም፣ እኔ እፈራለሁ። እውነቴን ነው የምነግራችሁ። ለምን ድፍረት ቃል አልናገርም። ግን በጅምላ ነው ተደብቃ የመጣችውና ተጸለየ። ያ ጸልየ ስንጨርስ ጉባኤ ይተራመሳል፣ ይጮኻሉ። ለካ ሊደባደቡ የመጡ የልጅቷ ዘመዶች ከገጠር ዱላ ደጅ ላይ አስቀምጦ ድንጋይ አስቀምጦ መጥተዋል። ኡ ብሎ ይጮኻሉ የገጠር ሰዎች፣ ማሎ ማሎ ኡ። እንዴ ሰው ድንገት ሞቶብን ይሆን እየጸለይን ምንድን ነው ጉዳዩ? የሞተችው ሕፃን ተነሳች ተባለ። እግዚአብሔር በእነኛ ዓመታት ብዙዎች ምስክሮች አሉ። ትልቅ ተአምራት፣ ትልቅ revival፣ በእውነት ነው የምነግራችሁ። በዚያ revival ከተማይቷ ተነቃነቀች። የመናፍስት ስራ ፈረሰ። የጥንቆላ ቤቶች ፈረሰ። ገጠር ዙሪያ ቤተክርስቲያን ተቋቋመ። እግዚአብሔር በሙሉ ወንጌል በቃለ ሕይወት በመሰረት everywhere ያ እሳት እየነደደ ከኛ ከመካነ ኢየሱስ ያመለጠው ከመሰረት ክርስቶስ አያመልጥም። እንዲህ አይነት ህብረት ነበረን። ምክንያቱም የ revival ጉዳይ የመንፈስ ቅዱስ ጉዳይ የመካነ ኢየሱስ የሙሉ ወንጌል የቃለ ሕይወት ብቻ ሳይሆን በክርስቶስ ያገኘነው ስለሆነ share እናደርግ የሚል ነበረና ወደ 90ዎቹ መምጣት ስንጀምር ነፃነቱ አሰከረን።
ሁለት በሽታ መጣ። የመጀመሪያ የወንበር ጠብ ቤተክርስቲያን ውስጥ መጣ። የክብር ጠብ መጣ። ያ በመስቀል ላይ ተንጠልጥሎ የሞተልን ኢየሱስ ተረሳ። መስቀል አልባ ክርስትና ሆነ። Remember፣ እኔ አስታውሳለሁ ሰው ለስሙ ሲዋጋ አየሁ። የት ልግባ? በጣም ፍርሃት ውስጥ የገባ ተረሳ ኢየሱስ። ልክ እንደ ገላትያ ሰዎች ዞራ እንዘምራለን እኮ እንሰብካለን። በጣም የሚዘንጡ ሰዎች ተነሱ ኢየሱስ ላይ። ነፃነቱ አባለገ፣ ገንዘብ ተገኘ። ድሮ group ይዘን እንኳን ስንጸልይ ቤተክርስቲያን church ልታቋቁሙ ነው ወይ እያሉ ይቆጡናል። እኛ እንዲህ አይነትም መገለጥ የለንም። እንዲህ አይነትም እንደ አሸን ፈላ church የሚከፍቱ ሱቅ መከፈት እንደ ሱቅ መከፈት ተጀመረ። ከውጭ ሀገር የሚመጡ ሰዎች apostle ነህ prophet ነህ አፈሉት። ማን ተይዞ ማን ተምሮ ማን ተረጋግቶ ማን ሰምቶ እዚያ ውስጥ ገንዘብ። አንድ ወንድም ማን እንደሆነ አላውቅም፣ አንድ መጽሐፍ ጽፏል፣ ዝገት የሚል። ዝገት abbreviation ኑ ሲተረጉም ምን አለ? ዝሙት፣ ገንዘብ፣ ትዕቢት። እስከ አፍንጫችን ታጠቅ ነው። ቸርቾች ተከፋፈሉ። እንደ ልብ ፈቃድ መሰጠት ተጀመረ። ትልልቅ ቸርቾች ተከፋፈልን። አስታራቂ አጣ። መንፈሳዊ quality ጠፋ። Well እግዚአብሔር መቼም በነጻነት ቢሰጠንም በነጻነቱ ውስጥ ከመንግስትም በዚያን ጊዜ ነጻነት ከሰጠው በስተጀርባም የሚሰራ ሌላ መንፈስ ነበረ። በነጻነቱ ሰበብ ወዳጆች ተባላን። በቃ ይሄው እስከ ዛሬ ድረስ ያለየ የተሳከረ እግዚአብሔርን የሚያውቁ የሉም፣ እግዚአብሔር የቀባቸው የሉም፣ አባቶች የሉም አላልኩም፣ ትውልድ የሉም አላልኩም። እግዚአብሔርን የሚፈሩ ባለፈው እናንተ ብላችኋል። በአንድ ጨለማ አዳራሽ ውስጥ ትንሽ ኩራዝ በጣም ነው ልቤን የነካኝ። ተስፋ ጭላንጭል አለ። እውነትን የሚናገሩ እግዚአብሔር የቀባቸው አሉ። ግን ምድራችን ደግሞ ተነስተን ምን ማለት ጀመርን? የአውሮፓ ክርስትና የወደቁ እነሱ 600 ዓመት ነው tolerate ያደረጉት። By the way እኛ 100 ዓመት ሳይሞላን ተባላን። እዚህ ጋር ነው ውድቀታችን። አደባባዮቻችን ተበላሹ። የነፃነቱ ዘመን ሚዲያው እንደ ልብ I don't know እኔ አልተገለጠልኝም፣ ግን ሳስበው ሳስበው እግዚአብሔር ዝም ብሎ የሚያየን ይመስለኛል። የማንጠሪያ ሰዓቱ ይመጣል፣ እሱ አይቀርም። እግዚአብሔር ልጆቹን አይተወንም። ስለዚህ ያለው revival አሁን ያለንበት ድብልቅ ሆነ። ያ ነፃነት በላን። እንግዲህ ምን መሆን አለብን ብዬ ሳስበው እኔ አንድና አንድ ነው። ነህምያ ቅጥሩን ሲሰራ ሰማይ አምላክ ያከናውልናል ብሎ ተነሳ፣ ሰራ። የተባበሩ ሰሩ። ጦቢያና ሰንበላጥ ነበሩ። በጣም የተደበላለቀ ሕዝብ ነበረ። ነገር ግን ምዕራፍ 13 ላይ ሲደርሱ እዝራ ቆሞ ቀኑን ሙሉ ቃሉ ሲያነብ ይላል። አሜን።
አሜን።
እሱ ሲያነብ ምን ተገኘ ይላል? ድብልቁ ሕዝብ መለየት አለበት የሚል ተገኘ እግዚአብሔር ቃል ላይ። አሜን።
አሜን።
ለዩልኝ። እዛ ጋ ነው እግዚአብሔር የልዩነትን ጊዜ የመለየትን ጊዜ እንዲያደርግልን ነው።
አሜን።
ወደ እግዚአብሔር ቃል መመለስ አለብን። ደግሞም ለመንግስት ሰማያት ነው መኖር አለብን። የምድርማ እኔ ገንዘብ አያስፈልግም አላልኩም፣ መኪና አያስፈልግም አላልኩም። ሁሉ use and throw ነው፣ ያልፋል። ግን እኮ አንድ ታሪክ አለ ልንገራችሁ። በዛ በሮም እስራኤልን በሚገዙበት ጊዜ ክርስቲያኖች ለጣዖት አንሰዋም ኢየሱስ ብቻ ነው ጌታ ብሎ በሚኖሩበት ጊዜ ቄሳር የደበደባቸው የገረፋቸው የገደላቸው በአንበሳ የተበሉ እነሱ ኢየሱስ ጌታ ነው እያሉ በዛ እውነት ጠንክረው ሲሞቱ ጥያቄ ሆነበት። ታሪክ ላይ ተጽፏል። ጥያቄ ሲሆንበት ከቤተ መንግስት እነኚህ ሰዎች ይሄን power የሰጣቸው አንድ ስውር ነገር ቢኖር ነው። ድሮ እንዲሉ ነበር። እኛ ዛሬ ተገልበን ሚስጥራችን ታውቆ አጋንንት ሲጮህ በ mic እየሰጠ ነው ተናገር እያልን የእኛን ክብርና ዝና እያሳየን የኢየሱስ ጌትነት ቀርቶ ክብሩ ለሱ እኛ እና ድሮ እኮ ያን ሁሉ ተአምራት ሲሆን አንድ ሰው ፎቶ እንዳታነሱ የእግዚአብሔር ክብር እንዳይነካ አለማወቅ ሊመስል ይችላል። ግን ያንን ሳስበው ለራስ ክብር የሚደረግ ነገር የለም። እና በድሮ ጊዜ ምን ይላል ደርግ? አንድ ሚስጥር እጅ ከነሱ ኋላ አለ የሚያበረታቸው። ልክ ቄሳርም እንደዛ አለና ደህንነት ላከ። ደህንነት ሲልክ ያ ደህንነቱ የዘገበው ለቄሳር ምን የሚል ነው? አንደኛ ሰዎቹ ለፖለቲካ አያስፈሩም። ሁለተኛ ነገር ከመጀመሪያ እስከ መጨረሻ የሚጠሩት የአንዱን አይሁዳዊ ስም ነው፣ ኢየሱስ የሚባለው። ሶስተኛ ያንን ስም መጥራት ሲጀምሩ ፊታቸው ያበራል። አራተኛ የሆነ ምግብ ይከፋፈላሉ። የጌታ እራት ነው። የመጨረሻው ግን ሰውየው የጻፈው ንጉሥ ሆይ አንድ ነገር እጠረጥራለሁ፣ ሰዎቹ ቱሪስቶች ይመስላሉ፣ ሌላ ሀገር ሳይኖራቸው አይቀርም። ሀገር አላቸው። Yes፣ ሀገር አለን እኛ።
አሜን።
ለዘላለም መንግስት ነው የተጠራን። ክርስትና ዘመን አይቀይረውም፣ ቴክኖሎጂ አይቀይረውም። የመስቀሉ ቃል always ያው ነው።
Yes.
ጀምረን የምንጨርስበት እንጂ የሆነ ፋሽን አድርገን ለውጠን act አሳይተን የሚመጣ የራሳችን ውጤት አይደለም።
Yeah.
ዮሐንስ መጥምቁ ስም ሊሰጡት ሊያገኑት ፈለጉ። አንተ ኤልያስ ነህ? አይደለሁም። አንተ ምንድን ነህ? ድምፅ ነኝ። ድምፅ picture የለውም ታውቃላችሁ፣ ኦዲዮ ነው። ድምፅ ነኝ። ሊሾሙት መጨረሻ ላይ ያስቆጡት ምን ብለው ነው? መሲሁ ነህ አሉት፣ ክርስቶስ ነህ አሉት። በጣም ነው የተበሳጨው። እኔ ላንስ እሱ ሊልቅ፣ እኔ ጫማውን ጠፍር መፍታት የማይገባኝ እሱ ግን የከበረ አለ። ይህን ሲል ኢየሱስ መጣለት። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አሜን። እሱን ሲያሳይ ሁሉ የዮሐንስ ደቀ መዛሙርት ማንን ተከተሉ? ኢየሱስን። ዮሐንስ ምን አለ? ደስታዬ ተፈጸመ። That's it። አገልግሎታችን ኢየሱስን ተከትሎ መንግሥተ ሰማያት እንዲገቡ የምናገለግል እንጂ ወንጌል ገንዘብ ማትረፊያ ዝናና ክብር አይደለም። የትኛው ጌታ ነው ዝናውን አስከብሮ ያለፈው? ዝናውን ክብሩን ጥሎ። ለእኛ የተሰጠን መስቀል ተሸክመን እሱን መከተል ለክርስቶስ ሰዎችን ማፍራት ነው። ስለዚህ ያ revival አለ፣ ጩኸቱ አለ። አዎ የ revival ጥማት አለ፣ የእግዚአብሔር እጅ አለ፣ የእግዚአብሔር ፍቅር አለ። ነገር ግን ቤተ ክርስቲያን settle አልሆነችም። አሁን የተሳከረ እውቀት ላይ ነው ያለ ነው። አባቶች አይደመጡም። መጽሐፍ ቅዱስ የቀደመውን ድንበር የአባቶችን ድንበር ለሚያጠፋ ወየው። ድሮ ድሮ ስንል የድሮ ምናምን ይላሉ ተነስቶ። No, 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 no። እግዚአብሔር ድሮም ሲሰራ የነበረበት ክብር አለ፣ አሁንም ትውልድ አለ። ግን የትውልድ ድልድይ አሁን already ተሰብሯል። ሁለቱን የሚያገናኝ በሐጌ ዘመን እኮ ቤተ ክርስቲያን የቀደመውን የሚያውቁና የአሁኑ አዲሱ ትውልድ ተገናኘ። ሁለት ጩኸት ነበር። የድሮውን የሚያውቁ ያለቅሱ ነበር ያንን ክብር እያዩ፣ የአሁኑ ደግሞ እልል ይላሉ። ነቢዩ መጣና ይሄን ቤት በድሮ ክብር የሚያውቅ አለ ወይ አለ። አዎ አሉ። አይዟችሁ አለ። ከኋለኛው ቤት ክብር ይልቅ የፊተኛው። እግዚአብሔር ካለፈው ተነስቶ ታሪኩን ጠብቆ ተአምራትን ያደርጋል። ስለዚህ እኔ ምን ልል ነው እንግዲህ ብዙ ነገር ማለት ይከብደኛል፣ ጊዜም አይኖርም። Revival ኡ ይሄ እውነተኛው ተሐድሶ ሽታው አለ፣ ናፍቆቱ አለ፣ እናቶቼ ጋር አለ፣ አባቶቼ ጋር አለ፣ ወጣቶች ጋር አለ። ነገር ግን አሁን ምድርን የሸፈነ ሌብነትና ውሸት በእግዚአብሔር ስም መንገስና መክበር በነፃነቱ አለመጠቀም ምድሪቷን ሞልቶ ነው ያለው። ይሄ ወደ እግዚአብሔር ቃል ተመልሰን ለጌታ ለጠራን በመስቀል ላይ ለተንጠለጠለው ጌታ ለእውነት መኖር ስንጀምር እግዚአብሔር ምድሪቷን ቤተ ክርስቲያንን ያስተካክላል። ለምድሪቷን በረከት እንሆናለን። አሁን ድብልቅ ነው። ፖለቲከኞች ሆነናል። እንደ ልብ ነው። አንዳንድ ጊዜ ሚዲያውም ያሳፍራል። በድፍረት የሚሉት ይፈጥሩታል። አንዳንዱ እንግዲህ እናንተ ሰምታችሁ ይሆናል። ከላይ እንደወረደ ልስበካችሁ ወይስ ከጥቁሩ መጽሐፍ?
በጣም እኮ የሚገርም ነገር እኮ የተጻፈልን የእግዚአብሔር ቃል እውነት እያለ ከየትኛው እንደወረደ እኔ አላውቅም። ተዋርዶ ክብሩን ጥሎ የወረደልን ኢየሱስ በእግዚአብሔር መንፈስ የተጻፈ ሕያው ቃል አለን። ወደዛ እንመለስ። እሱ ኮምፓሳችን ነው፣ መንግስተ ሰማያት መግቢያ ነው። Otherwise በራሳችን የምንቀጥል ከሆነ ከቃል ውጪ መንግስተ ሰማያት የኛ አይደለችም። መንግስተ ሰማያት በክርስቶስ ኢየሱስ ደም ተዋጁ፣ በእግዚአብሔር እውነት የሄዱ፣ ለወንጌልና ለእውነት የኖሩ፣ መስቀል ተሸክሞ ራሳቸውን ክዶ ኢየሱስን የሚከተሉ የነዛ ናት። ጌታ ይባርካችሁ።
መራር ግን እውነት፣ በቃ ምንም የማይካድ፣ ኢየሱስን ወደ ጎን አድርገን ራሳችንን ለማግነን ራሳችንን ለማሳየት የምንሮጥበት መራር ባንባል ደስ የሚለን ግን እየኖርንበት ያለው እውነት ነው። እና እግዚአብሔር ይፈውሰን፣ እኛን ገለን እኛን ጥለን እውነቱንና የእግዚአብሔርን ቃል ማንገስ በህይወታችን በአገልግሎታችንና በምልልሳችን እንዲሆን መጸለይ ነው ያለብን። ምንም የምንከራከረው ሀቅ አይደለም። የምንሸውደውም የምናታልለውም የምናድበሰብሰውም አይደለም። ይመራል ግን እውነት ነው። እግዚአብሔር እድል ይሰጠናል። ትላንትም የሰራው በማይመች ሁኔታ ውስጥ ያደረገው መንፈስ ቅዱስ ዛሬም ደግሞ በማይመቸው በእኛ ልብ ውስጥ ደግሞ ድንጋይ በሆነው በደነደነው ልባችን በኩል ደግሞ አልፎ ዛሬም ለዚህ ትውልድ ለዚህ ዘመን ቤተክርስቲያን አልረፈደም።
አሜን አሜን።
I think እንለወጣለን።
እውነት ነው፣ እውነት ነው። ተስፋ አለን።
ያ
እግዚአብሔር አይጥለንም።
እውነት ነው።
ይህንን ባህሪያችንን ከላያችን ላይ ይገፋል። አባቶቻችን እኛን ያስተማሩን እንዲህ ብሎ ነበረ፣ አይዟችሁ መንግሥተ ሰማያት አለን፣ ብናጣም ኢየሱስ አለን ነው ያሉት። ዛሬ ግን ጠበቃ እነሱ፣ ተከራካሪ እነሱ፣ ኃይለኛ እነሱ፣ መተው ሳይሆን ካላገኘው መብቴን ብሎ እርምጃ የሚወስዱ አባቶች ናቸው። አፍራለሁ። መድረክ ስላገኘን ማናጣ መስሎናል። እናጣለን እኮ እግዚአብሔር ይወስደዋል። ከመድረኩና ከክብራችን ይልቅ ኢየሱስ እኛን ነው የሚፈልገን። እኛን። እኔ የገባኝ ወንጌል ይሄ ነው። እግዚአብሔር ይመልሰን። ለአባቶቼ መልእክት አለኝ። ባህሪያችሁ ይቀየር፣ ዝቅ ብላችሁ አስተምሩን፣ ለኢየሱስ ተዋረዱልን፣ ድሮ የነበረ ባህሪያችሁን መልሱልን። እኔ እንደነካችሁ አላውቅም። አባቶቼ ጠበቆች ናቸው፣ ተከራካሪዎች፣ ዘራፍ ባዮች ናቸው። ድሮ ግን ያስተማራችሁን ስለ ወንጌል ሁሉን ብናጣ አይዟችሁ እያላችሁን ነበረ። ግን እንደዚህ አይነት አባቶችን ያጣሁኝ ዘራፍ የሚሉ የሚከራከሩ፣ ሕግ ደንብ ስርዓታችን የሚሉ ነው። ድሮ ግን እኛ አይዟችሁ ደንብና ስርዓት ብናጣ ከዚህ ምድር እንግዶች ነን አገር አለን ነው ያሉት። አሁን ግን አባቶቼ መቅረብ ያስፈራኛል። ተከራካሪዎች ናቸው፣ ትህትና የለም፣ ዘራፍ የሚሉ ናቸውና እግዚአብሔር በትህትና መሪዎችን ይሙላን፣ ወደ ጸሎት ይመልሰን። በእርግጥ እንዳላችሁት እግዚአብሔር አሁንም የምሕረት እጁ ተዘርግቶ ይጠብቀናል። አልረፈደም። 11ኛው ሰዓት ላይ ብንሆንም ጊዜ አለን። እግዚአብሔር ይርዳን።
አሜን።
አሜን።
ተመልካቾቻችን ለሁለተኛ ጊዜ ተመልሰናል። ስቱዲዮአችን በእንባ ትንሽ ተሞልቶ ነበረ። ጀርሚም ማዘርም ቄስ ብርሃኑ ደግሞ ከካሜራም ጀርባ ያሉ ካሜራማኖቻችን በእንባ ተሞልተው ነበር። በእርግጥ እንደተባባልነው ሁልጊዜ እግዚአብሔር በዘመናት መካከል ትውልድ አለው፣ የሚሰራባቸው የሚጠቀምባቸው ትውልድ አሉት። በአንደኛ ሳሙኤል መጽሐፍ ላይ የነበረ አንድ ታሪክ አለ። እስራኤል ሁልጊዜ ታቦቱን ይዞ ሲወጣ ድል ያደርጋል፣ ይማርካል፣ ያሸንፋል። እና አንድ ጊዜ ግን ታቦቱን ይዘው ወጥተው ታቦቱ ላይ በኪዳን የሚሰራው እግዚአብሔር ከወጣው ሕዝብ ጋር አብሮ አልነበረም። እና ድምፁ አለ፣ ፍልስጤማውያኖችን አስፈራርቷል ድምፁ። ግን ፍልስጤማውያን ድምፁን ሳይሆን ከድምፁ ጀርባ ያለውን የእግዚአብሔርን መገኘት ነበር የሚፈሩት። እና አንዳንድ ድምፆቻችን እግዚአብሔር ከኛ ጋር ያለ እየመሰለን እግዚአብሔርን ግን በጽድቅና በቅድስና እውነት በኩል አተነው እንደ እግዚአብሔር ቃል ሳንሆን ከኛ ጋር ያልሆነበት ድምጾች አብዝተን እንደሆነ መጽሐፉ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ስለሚል አቋቋማችንን ከእግዚአብሔር ጋር ማስተካከል የትውልድ ሁሉ መልእክትም ሀሳብም ይመስለኛል። ደግሞ እግዚአብሔር በዘመናት መካከል ለምስሉ የማይሰግዱ በከንፈራቸው የማይስሙም ደግሞ ትውልዶች አሉት። እኛ ብቻ ቀረን በሚለው በኤልያስ ጊዜ እንኳን እግዚአብሔር 7,000 ምርጦች ካሉት በዚህ ሁሉ ሚሊዮን አማኞች መካከል እግዚአብሔር ለራሱ የሚያስቀምጣቸው የሚያስቀራቸው ሰዎች አሉ ብለን እናምናለን። ጥያቄዎቻችንን እንቀጥላለን። ወይዘሮ ንግስት በመካከላችን አሉ። እንግዲህ በዝማሬዎቻችሁ ትታወቃላችሁ። ቀደምት ከሆኑ ጥንድ ዘማሪያን መካከል አብረው በመዘመር በማገልገልም የምትታወቁ ናችሁ እና ብዙ ሰዎች አያውቁትም። አሁን ወደ ዝማሬው በኩል እንመለስና ሀሳቦችን እናንሸራሽር። ከቄስ ዶክተር ብርሃኑ ጋር እንዴት ተገናኙ ወይዘሮ ንግስት? እርሶስ እንዴት ነው ጌታን ያገኙት? ይህን ነገር አጠር አድርገው ይንገሩንና የነበረውን ክርስትና አገልግሎታችሁንም ይንገሩን።
እኔ ከቤተሰብ ተቃዋሚ ወንጌልን ከሚቃወሙ ቤተሰብ መካከል ነበርኩና ደብረ ዘይት high school ትምህርት ቤት ስንማር መንገድ ላይ ፊት ለፊት የመካነ ኢየሱስ Evangelical መካነ ኢየሱስ ቤተክርስቲያን መስቀል ከፍ ብሎ ስላለ ልክ እሱን ሳይ ወደ ትምህርት ቤት ሲሄድና ስመለስ አማኞች ሁል ጊዜ እዛ ተሰብስበው የሚቀመጡ ስለሚመስለኝ እነዚህን ጴንጤዎች በቃ ሰብስቦ ማቃጠል ነው፣ አገር የሚያበላሹ እላለሁ እና ውስጤ ጥላቻ አለ በኃይለኛው ማለት ነው። በእንደዚህ አይነት ሁኔታ ውስጥ እያለው አንድ ቀን አንድ አብራኝ የምትማር ጓደኛዬ መርሻ ትባላለች እና እባክሽ ንግስቲ እስቲ ፕሮግራም ልጋብዝሽ አለችኝ። የት ስላት ሚሽኖች ጋር አለች። አረ እኔ በጣም ነው የሚያስጠሉኝ፣ እኔ አልሄድም አልኳት። ግድ የለሽም አይተሽ ብቻ ትመለሻለሽ አለችኝ። እሺ ብዬ ሄድኩ እና የዛን ቀን የሄድኩ ቀን እሁድ ነው። ከመሄዴ በፊት ግን የት ነው የምትሄጂው ስትለኝ እናቴ አይ ዛሬ ትምህርት ቤት አስተማሪው ያልተሸፈነ ትምህርት አለ ብሎ ጠርቶናል አልኳት። ምክንያቱም ያንን ከተናገርኩ መገረፌ ነው። ከዛ ሄድን። ወደ መጨረሻ ወንበር ላይ ነው ቁጭ ያልነው። ህዝቡን አየው፣ ሁኔታውን አየው። ከዛ በኋላ ስብከቱ ምንም አልሰማውም ምን እንደሚል። አሁን ፕሮግራም መሪው ያዘምራል እና ሲያዘምር አቤት እንዴት ታላቅ ነህ የሚል መዝሙር ያዘምራል። አቤት እንዴት ታላቅ ነህ፣ እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ የፍቅር አባት ጸንተህ ትኖራለህ። እንዲህ ሲዘመር ይሄ ማሳ ላይ የሚታይ ሰብል ታውቃላችሁ? ንፋስ እንዲህ ሲመታው፣ እንዲህ ሲተኛ፣ እንዲህ ሲነሳ፣ ጉባኤው እንደዚህ እየተኛ የሚነሳ መሰለኝ። እንዲህ ሳየው እንዲህ ምንድን ነው አልኩ። ከዛ ይሄ መዝሙር እንዲህ ሰንጥቆ ውስጥ የገባ ያ በቃ ውስጥ ሲገባ ከአጠገቤ ከፊት ለፊቴ አጋንንት ጮኸ። ቅድም የተባሉት ኳየሮች ደግሞ ሲዘምሩ የበለጠ በጣም ብዙ አጋንንቶች ወደቁ። አሁን ልቤ በጣም መታ ማለት ነው፣ ፈራው። ከዛ መጨረሻ ላይ ወደ ቤት ሄድን። ወደ ቤት ሄድኩና ይሄ ነገር ውስጥ የተቀመጠ እቤት አልተናገርኩም። ከዛ ሳምንት እንዴት ብዬ ልሂድ ብዬ አሁንም በዘዴ ሄድኩ። በዘዴ ሲሄድ ደግሞ ምን የሚል ሰምቻለሁ፣ ሰዎች ሲጸልዩ መንፈስ ይወጣል ይፈውሳሉ ሲባል ሰምቻለሁ።
ያኔ ደግሞ የክህደት ዘመን ስለነበረ ትምህርት ቤትም ሀሳባውያን ናቸው እግዚአብሔር የለም ስለሚባል ይሄም ነገር ይፈትነኛል። አስተማሪ ያስተምራል። ከዛ ቆይ እስቲ እውነት ነው እንዲህ ብዬ ሄድኩ። ከሰዓት በኋላ ከአምልኮ በኋላ በሳምንቱ ማለት ነው ለሰዎች ይጸለያል እና ሲጸለይ ቄስ ጅራ እየጸለየ ነበረ። አንዲት እናት እየተመሩ አይናቸው እውር ነው፣ እየተመሩ ሲገቡ አይቻቸዋለሁ። ከዛ በኋላ ቁጭ ብዬ እኔ በሉ አይናችሁን ጨፍኑ ሲባል እኔ እንደዚህ ብዬ ለማየት ነው ይሄ ቁጭ ያልኩት እና እንደዚህ ሳይ መንፈሱ በጣም ጮኸ ከውስጣቸው። ከዛ በኋላ ወጣ፣ ነፃ ሆኑ። ነፃ ከሆኑ በኋላ ሲመሩ የገቡ ሴትዮ ራሳቸውን ልብሳቸውን ለብሰው በነፃነት ከ church ሲወጡ አየኋቸው። እንዲህ አልኩ፣ ይሄ ነገር ውሸት ነው እንዲህ አልኩ። እንደገና ደግሞ አንዲት ልጅ ይሄ ጉንጯ ሞልቷል፣ ሲጸለይላት ሳምንት አልፏታል፣ ምግብ አልበላችም ብለው ቤተሰቦቿ ሲናገሩ ሰምቻለሁ። ከዛ በኋላ ልክ ሲገሰጽ ካፏ ደም ወጣ እና ደም ሲወጣ አፉ ላይ ነው የተፋው መንፈሱና ቄስ ጅራ አስታውሳለሁ ካፉ ላይ ፕት አለ፣ ቀጠለ፣ ጸለየላት። ከዛ መንፈሱ ወጣ፣ ልጅቷ ደህና ተገኘች። ከሰዓት በኋላ መሰከሩ። ተጨማሪ ደግሞ አንድ ልጅ ሲወለድ ጀምሮ አይሰማም፣ አይናገርም፣ 8 ዓመቱ ነው። በቃ ይሄ ውስጤ የተቀመጠ ነገር ስለሆነ ከዛ ተጸለየለት እንደ ሕፃን ማውራት ጀመረ እና ይሄንን ሳይ እግዚአብሔር ታዲያ የለም ከተባለ ይሄ እንዴት ሊሆን ቻለ? ከዛ ማታ ላይ አንተ የለህም የተባልከው እግዚአብሔር እንዴት ማወቅ እችላለሁ? እውነትም አስተማሪ እንደሚለው አይዳሰስም አይታይም እግዚአብሔር የሚባለው ነገር እንዴት ነው ማወቅ የምችለው ብዬ ማታ ነው ውጭ ቁጭ ብዬ ሰማይ ሰማዩን ሳይ መስቀል የምትመስል ኮከብ አሁንም አለች። መስቀል የምትመስል ኮከብ አየሁ። እግዚአብሔር በዛች ኮከብ ተናገረኝ።
አሜን።
በጣም አለቀስኩ። ትክክል ነው እግዚአብሔር አንተ አለ አልኩ። በቃ ውስጤ ጸንቶ ቀረ ማለት ነውና ጌታን የተቀበልኩበት መንገድ ይሄ ነው።
በስንት ዓመተ ምህረት ነው እንደው ማወቅ ከቻለ?
በ71 ዓመተ ምህረት ይመስለኛል። 71 ዓመተ ምህረት። ከዛ ከባለቤቴ ከአሁኑ ባለቤቴ ጋር አንተዋወቅም። ያው እኔም የጋብቻም ሀሳቡም የለኝም በዛን ሰዓት፣ ልጅነትም አለ። ከዛ በኋላ ወደ ሐዋሳ ሄድኩኝ። ወንድሜ ጋር ነው የተማርኩት። ከሐዋሳ ተመልሼ ስመጣ የክርስትናው ፍቅር አለ። ቤተክርስቲያን ተዘግቷል። በዛን ጊዜ አምልኮ በቃ ይጣፍጠኛል። እኔ እዚህ ያየሁት አጋንንት ሲጮህ ነው፣ ሰዎች ሲፈወሱ ነው። ሐዋሳ ሄጄ ደግሞ ምንም እንዲህ አይነት ነገር አላየውም በጊዜው። ከዛ ደብረ ዘይት ስመጣ ይሄ እነሱ የሚመሩት ህብረት ነበር፣ ባለቤት ያለበት ህብረት። ወደዛ አንዲት ጓደኛ የጋበዘችኝና እዛ ሄድኩ። እዛ ሄድኩ፣ ይጸልያሉ፣ ጾም ጸሎት ነው የሚጸልዩት። አብሬ ቁጭ ብዬ ጸልያለሁ። ጸልየው ጸልየው ወደ 10 ሰዓት ወደ 11 ሰዓት አካባቢ ሲጨርሱ አንዲት እህት ከዚህ ከኪስ ውስጥ ታወጣለች የሚያስፈልገውን፣ ያ ወንድም ደግሞ ከዛኛው ኪስ ውስጥ ያወጣል። ከዛ ሻይ ይፈላል። ይህ የሐዋርያት እርስ በርስ ፍቅር ምን አይነት ክርስትና ነው ይሄ? አያለው፣ በጣም ይገርመኛል። እኔ እንደዚህ አይነት ነገር አላቅም። እና ይጸልያሉ፣ ይዋደዳሉ። እከሌ ማን ነው የሚባል ጥያቄ የለም። ክርስቲያን ነው ወይ ነው ጥያቄው። ከዛ የሚገርም አይነት ፍቅር ነው። ከአዲስ አበባ ይመጣሉ፣ አብረው ጸሎት ነው፣ በቃ ጸሎት ነው፣ የእግዚአብሔር ቃል መከፋፈል ነው። እና ያኔ ልክ ጌታን መቀበሌን ሲያውቁ ቤተሰቦቼ በቃ ይሰድቡኛል፣ ወንድሞቼ ይሰድቡኛል፣ አባቴ በተንበረከኩበት ይመታኛል። በቃ መከራዬን አየሁ እና መጥቼ እሱ መንፈሳዊ አባቴ ነው፣ ለሱ ነው ማማክረው።
ፓስተሯ ነበርኩ ያኔ።
መጋቢሽ ነበረ።
እና መጥቼ ስነግረው እያለቀስኩ ስነግረው ይመክረኛል፣ በእግዚአብሔር ቃል ይመክረኛል። ደስ አለኝ። በቃ የሚያሳድገኝ አገኘው ብዬ ደስ አለኝ። ከዚህ ነገር የተነሳ የሆነ ሲከፋኝ እሱ ጋር ነው የምመጣው። በእንደዚህ አይነት ሁኔታ ቀጠልን፣ ክርስትናውም ቀጠለ። እንግዲህ ከዛ በኋላ ያለውን እሱ ነው።
አቤላይ ቄስ እጣ ወጡ። እጣዋን ይንገሩን፣ ምን አይነት እጣ ነው ያወጡት?
ለትዳር ለመምረጥ ነው።
አዎ እዛኔ እንግዲህ እነ ቄስ እሳቸው የሚያጫውቱና አናገባም እንደ ጳውሎስ ነበር የሚሉት።
እስቲ ይሄንን አቋም ይንገር።
ያ እንግዲህ ስትናገሪ የአሁኑ ባለቤት ያልሽ ድሮ አልነበረሽም እኮ፣ እኔው ነኝ
ሳላገባ ማለት ነው።
ልጅነት ሚስቴ ናትና።
እሺ
ወል የነበረን ውሳኔ እኔ ወንድሞች አሉ አብረን እና እናገባለን ወይ እና በተለይ አንዳንዶች በኢየሱስ ስም ስለ ጋብቻ አታውሩ፣ ምክንያቱም መታሰር ነው፣ ሐዋርያ ጳውሎስ ባታገቡ ይሻላል ብሏልና የሚል እሱ ነበረ ውስጣችን የምናጠናው። ግን እኔ ለየት አልኩና ከወንድሞቼ ማግባት እንዳለብኝ ገባኝ። የገባኝ በምንድን ነው? መውደቅ አለ፣ ስሜት አለ፣ ምኞት አለ፣ ብዙ ነገር አለና እግዚአብሔር ሆይ ማግባት እንዳለብኝ ገብቶኛል፣ ግን ማንን ነው ማገባው የሚለው ህልም ይንገሩኝ ራእይ ይንገሩኝ አላልኩም። ምክንያቱም በዚያ ዘመን ደግሞ አንድ ችግር ነበረ። በዚያ ዘመን እንሰበሰብና እንጸልያለን። አንዳንድ ሰዎች በአበባ ውስጥ አብራችሁ ስትሄዱ ከገሌ ጋር አይተናል ምናምን ብሎ ይነግሩናል። እሱን ይዤ ስተኛ ያን ስለሰማሁኝ በአበባ ውስጥ ከሆኑ ሰዎች ጋር ራሴን ካየው በቃ እኔ ይሄ ጉዳይ በጣም መጥፎ ነው። ምክንያቱም ህልም ይላል ከሀሳብም ስለሚመጣ ይሄ ነገር በጣም እቃወም ነበረና አንድ ጊዜ እንደውም አንድ ሰው አንዲት የሀብታም ልጅ ጌታን ተቀብላ እኔ ምንም የሌለኝ ምስኪን እሷ ሀብታም ምንም አንገናኝም። አንዱ ይመጣና እሷን ላንተ ሰጥቶሃል ጌታ ይለኛል። ለእኔ አዎ፣ ለጌታ እንዲህ ብለህ ንገረው፣ እድሜም ስላልሆነ ስለማንገናኝም እኔ አልፈልግም ብሏል ብለህ ለጌታ ንገር አልኩት። ትዝ ይለኛል እና እንዲህ አይነት ችግሮችም ነበሩ። በኋላ seriously እኔ መጸለይ ጀመርኩ። ማግባት አለብኝ። አዎ እንግዲያውስ እግዚአብሔር ሆይ ማግባት ካለብኝ እኔ ልግለጥ ራሴን፣ ፈቃዴን ልንገርህ። አባት አይደለህም? እኔ ስሜቴን እነግርሃለሁ፣ የውስጤን እነግርሃለሁ። አያስፈልግም ካልከኝ ግን ያንተን እቀበላለሁ ሀሳብህን። እግዚአብሔር ነፃነት የሚከለክል አምላክ አይደለምና እኔ ተናገርኩ፣ ለጌታ ጻፍኩኝ። ጌታ ሆይ እኔ የምፈልገው ውስጥ ያለችው ጠይም አጠር ያለች መልኳ እንደዚህ፣ እኔ በተፈጥሮ ይሄንን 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 አልፈልግም ለጋብቻ አልኩኝና እግዚአብሔር ፊት አስቀመጥኩኝ። ይሄ አንድ ነው። ሁለተኛ ማግባት ከሌለብኝ ደግሞ ወንድም ገሌ ወንድም ገሌ ሁለት ወንድሞች አስቀመጥኩኝ። ከነኚህ ጋር እንነጋገራለን። ነግሬያቸዋለሁ። ደግሞ የሆነ ጸሎት እየጸለይኩ ነው። እግዚአብሔር ተለዩ ካለን አብረን እንለያ፣ እንደ ጳውሎስና እንደ ሲላስ እንኖራለን። እሺ አሉኝ፣ ደስ አላቸው። በኋላ እኔ ጽፌ አስቀመጥኩ። እኔ ያስቀመጥኳቸው እህቶች በዙሪያ ያሉ ግን የትኛዋ ናት? አንድ አይደለም ሁለት ሶስት አስቤ ጸልያለሁ። እግዚአብሔር በህልሜ ይመጣል። አይደለም ያንተ አይደለችም ይለኛል። እንደዚህ እንደዚህ ሲል መጨረሻ ላይ እሷ ከሐዋሳ መጥታ join አደረገች። Okay አላሰብኳትም እኔ ምንም፣ ግን ምን ማድረግ ጀመረች? የሚመጡ እህቶችና ወንድሞች ከኪሳችን ወስዶ ካለን ነገር ወስዶ ይገዛሉ እንጂ ማንም ይዞ አይመጣም። እሷ ግን ወደ እኔ ቤት ስኳር፣ ዳቦ ይዛ መምጣት ከደሞ እንዴ ማነች ይቺ ሴት? ለምንስ ይህን ታደርጋለች? ቅርበቷ በጣም የሚገርም ነው። Okay ታማክረኛለች። እሺ ስለ ቤቴ ታስባለች፣ ስለ እኔ ታስባ። በጣም ጥሩም እግዚአብሔር ሆይ ልጸልይ ይገባኛል።
እንግዲህ አሁን እቺ ሴት አለች፣ ሌሎች እህቶች አሉ፣ ወንድሞች አሉ፣ ጾም ጸሎት ያስኩኝ፣ ሌሎችም ፈተናዎች አሉ። እኔ post card ገዛሁ። ያን ከማድረጌ በፊት post card ኡ ቀይ ባህር ላይ ወንድና ሴት ጀልባ ላይ ቆሞ አሳ ሲያጠምዱ የሆነ sunset አይነት ነገር አለና ጌታ ሆይ አልኩኝ፣ የምትሰጠኝ ሚስት ዘመኗን ሁሉ ከኔ ጋራ ለወንጌል የምትወጣ፣ የት ትገባለህ የት ትሄዳለህ አናገለግልም የምትል ሳትሆን ለወንጌል ራሷን የምትሰጥ። ያን post card ገዛሁ፣ እጣዎችን ጻፍኩ፣ ጊዜ ወሰድኩ፣ እግዚአብሔር ፊት ጸለይኩ። 3 ቀን ነው የጾምኩ ይመስለኛል። ቀኑ ትዝ አይለኝም። ትዝ ይለኛል። አሁንም ቤታችን አለች እቺ ትራስጌ የምናስቀምጣት መሳቢያ ያላት ትንሿ፣ እሷ ውስጥ ነው ያስቀመጥኩኝ። I think አንድ አምስት ስድስት እህቶች እና ሁለቱ ወንድሞች post card ኡን ቁጭ አደረግኩ። ጸሎቴን ጨርሼ ላጥ ሳረግ ንግሥት ተክለማርያም። ኦ ጌታ ሆይ፣ ቀደም ሲል ምን እያደረግን ነው? ይሄ ነገር ሳይመጣ ድራማ እንሰራለን። ቤት ለቤት ላይ እንደዚህ ስውር ቦታ ላይ የምንሰራው ድራማ ባልና ሚስት ሆነን መዝሙር ትዘምራለች አላት መዝሙር አንድ ላይ እንዘምራለን። የኔንም በጣም የሚገርም ነገር ነው። ልክ ያ ዕጣ ሲወጣ በጣም ጌታን አመሰገንኩ፣ ደስ አለኝ። እዛ post card ኡ ጻፍኩ። ጽፌ ምን አልኩ? እግዚአብሔር የነገረኝ ነገር አለ ጸልይበት ብዬ ጽፌ ሰጠኋት። እቤቷ የሄድኩት እቤት አያስኬድም፣ በጣም ከባዶች ናቸው ቤተሰቦቿ። ግን በሐዘን ምክንያት ወደ ቤቷ ሄድን። ምግብ አዘጋጅተን ማጽናኛ ብለን አደርን እዛ። በጣም እናቷ በጣም በጣም ተቃዋሚ ናቸው። ግን ያለታ እኔ ስመራ ድራማ ስናሳይ እንዲህ እንዲህ ስናደርግ አዩና ቴቱ ይሏታል። ቴትዬ ይሄ ልጅ በጣም ወደድኩት ይላሉ። እና ህልም አየሁ ብሎ ደግሞ ነገሯት። ልጅሽን ለዚህ ልጅ ስጪ ብሎኛል፣ እትዬ ዝም ብለሽ ነው አንቺ ትላለች። በኋላ ነው የምትነግረኝ።
አማኝ ነበሩ?
አይደሉም። Post card ኡን ሰጠኋት። አልገባትም ይመስለኛል። አምና ዝም አለች። እዛ እንዴት እኔ እኮ ጌታ ተናግሮኝ እጣው ባንቺ ላይ ወድቆ አንቺን እግዚአብሔር እንደሰጠኝ ተናግሮኛል፣ ምን ታስቢያለሽ አልኳት። እኔን አልተናገረኝም አለች። በቃ ጸልይና ይናገርሽ። እኔ እንኳን አላስብም ለማግባት።
ቆንጆ መልስ ነው፣ ግን እኔን አልተናገረኝም።
አዎ
አረ
ተናግሮኛል እያሉ ለሚመጡ ሰዎች እግዚአብሔር ለአንዱ አካል ብቻ አይናገርም።
of course በጣም ቆንጆ መልስ ነው
እውነት ነው።
እና በጣም ቆንጆ መልስ ነው። እኔን አልተናገረኝም።
እኔም ጊዜ ሰጠኋት። I think አንድ አመት ምናምን ቆየች። እኔ ጸልያለሁ፣ እሷ አትመልስም። መጨረሻ ላይ እራሷ ያ ነገር እኮ ጌታ ተናገረኛለች። በቃ celebrate አደረኩ፣ ደስ አለኝ። አብረን ጸለይን። ልክ አብረን ስንጸልይ ተንበርክከን የምንጸልየው ግልጽ ቦታ ላይ church ውስጥ ክፍት church፣ አዲስ አበባ ድረስ መጥተናል። Church ዝግ ሲሆንብን እና ልክ ተንበርክከን ስንጸልይ እኔ ምን ያለው በትር ተዘርግቶ ሁለታችንም ያን በትር ስንይዝ አሉ በራእይ እንዲህ አየሁ ብዬ ስላት እንደ እኔም እኮ አየሁ አለችኝ። አይ በቃ አሁን እንግዲህ ለመጋባት እኔም ምስኪን ድሃ ምንም የሌለኝ፣ እሷ እንኳን 80 ብር ደሞዝ ነበራት፣ እያስተማረች አስተማሪ ነበረች። እና ምን ልንኖር ነው? እሱ ጥያቄ ነበረ። በኋላ ለቤተ ክርስቲያን ነገርኩ እኔ ለመሪዎች፣ ቄሳችን በጣም ብርሃኑ በጣም ግልጽ ነህ አንተ ምትገርም ሰው ነህ። ስለዚህ እኔ ሽምግልና ሄድልሃለሁ። አስተባበሩ፣ ቤተሰብ ጋር ሄዱ። እንደሚሆን እንደሚሆን ብቻ እሺ አሉ። እሺ ካሉ በኋላ እነኚህ ሰዎች ለማጋባት ማጥናት ያለብን ነገር አለ። ወንድሟ ደግሞ የደርግ ካድሬ ነበር፣ በጣም የታወቀ። የደርግ ካድሬዎች ደግሞ ወደ ቤንሻንጉል ዘምቶ ነበር ያን ጊዜ። እሱ ሲመለስ ተመካክረን ተባለ። እሱ እዛ ቆየ። ሽማግሌዎች እንደገና ሄዱ። ብቻ ውጣ ውረዱ ብዙ ነበረ። ይሄ ነው እንግዲህ የተገናኘንበት።
መጀመሪያ ጠይቀን የነበር ነው ስንት ልጆች እንዳላችሁ ነግራችሁናል። Actually ስንጀምር ስንት የልጅ ልጆች አላችሁ? በትዳር ስንት ዓመት ቆያችሁ?
አራት።
4 የተወለዱ፣ 2 መንገድ ላይ ያሉ።
መንገድ ላይ
1977 ስንት ዓመት ነው? 39 almost እንደዛ አካባቢ።
39 ዓመት በትዳር ቆይታችኋል። በጣም ደስ የሚል ይሄ ለብዙ ሰዎች ትምህርት የሚሆን ነው። ወይዘሮ ንግስት፣ የአገልጋይ ሚስት መሆን፣ ከአገልጋይ ሚስት ጋር አገልግሎት ብዙ የሚደክም ሰው ጋር ሚስት መሆን ምን ያህል challenge አለው? እንዴትስ ለ39 ዓመታት ይሄንን ነገር tolerate አረግሽው? እንዴት ይሄንን ለብዙ ሚስቶች የሚሆን ምክር ይኖራል ብዬ አስባለሁ።
የአገልጋይ ሚስት መሆን ምንድን ነው? ለምሳሌ በረሃብ ጊዜ፣ በችግር ጊዜ፣ በፈተና ጊዜ፣ ሰዎች በጥላቻም በተነሱ ጊዜ የእግዚአብሔር ጸጋ እንዲያበዛልኝ ጸልይ ነበርና ደግሞ እኔ በብዙ ነገር አልፈናል። በዚህ በአገልግሎት በዚህ ዘመን በትዳር ዘመናችን አንደኛ ልጆቻችን ከተወለዱ ከ45 ቀን ጀምሮ አገልግሎት ካለ እንሄዳለን፣ ክፍለ ሀገር ማለት ነው። ብርድ ሀገር እንሄዳለን፣ ሙቀት ሀገር እንሄዳለን፣ አራስ ተሸክመን። ግን ምንድነው እኔ ከመነሳቴ በፊት፣ ጉዞ ከመጀመራችን በፊት ጌታ ሆይ የሰጠህን አንተ ነህ፣ በዛ ሀገር ያለውን ሙቀት ሀገር ከሆነ አንተ ተቆጣጠር፣ በልጃችን ላይ ተጽዕኖ እንዳይመጣ እጸልያለሁ። እሱም ይጸልያል። ብርድ ሀገር ለምሳሌ በጣም ኃይለኛ ብርድ ሀገር አለ ኢትዮጵያ ውስጥ፣ እንደ ቦሬ አይነት፣ እንደ መሀል ሜዳ አይነት እና እዛ ማለዳ ስንነሳ ቧንቧው ጫፍ ላይ በረዶ ሰርቶ ነው አይቻለሁ። እና በዛን ሀገር ከዚህ ከደብረ ዘይት ሙቀት ጋራ አራስ ልጅ ይዞ እዛ መሄድ ማለት risk ነውና ግን ጌታ ሁሉን cover ያደርግ ነበር፣ ይሸፍናቸው ነበር። ስለዚህ ሁሉም እግዚአብሔር ይመስገን አሳደገልን። ያ ደልቶን አይደለም። በጣም ረጅም መንገድ ላይ የሚያሳድር በአውቶቡስ ነው፣ ረጅም መንገድ ነው የምንሄደው፣ ያስቸግራል። ልጅ ይዞ ደግሞ ሆቴል ማረፍ ደግሞ ልጅ ላለው አናከራይም የሚሉ ደግሞ ሆቴሎች አሉ። ምክንያቱም የልጆች ሽንት ምናምን ስለሚፈሩ ማለት ነው። እና ግን እግዚአብሔር ሁሉንም ነገር ተቆጣጥሮ አሳደገልን። እሱ ብቻ አይደለም ደግሞ አንዳንዴ ደግሞ እሱ ብቻውንም ይሄዳል። የሚበላ የሚጠፋበት ጊዜ አለ። ለልጆቼ የምሰጠው የማጣበት ጊዜ አለ። የማለብሳቸው የማጣበት ጊዜ አለ። እንግዲህ ብዙዎች ያውቁታል። በፊት ቤታችን በጣም ትንሽ ቤት ናት፣ ግቢው ትልቅ ነው በፊት እና እኔ ግን ደስተኛ ነኝ። በዛ ውስጥ በጣም ደስተኛ ነኝ። ምንድነው በዝናብ ሰዓት ቤቱ ያፈሳል። ቤቱም ጭቃ ነው፣ ውጭውም ጭቃ ነው። ምንም ልዩነቱ አይታይም። እና ግን ምንድነው ለምን ሆነ የሚል ምሬት ውስጥ አልገባም። ቤተሰቦቼም ደግሞ የሚበላ አላጡም፣ ግን ማጣቴን አላሳይም ለነሱ። የእሱም ቤተሰቦች ያላቸው የሞላቸው ገበሬዎች አሉ። ወደዛም አንሄድም። ችግራችንን ግን ከጌታ ጋር እንወጣለን። ጸልይ ውሃ ላይ ጸልዬ ይህችን ወተት አርግልኝ ጌታ ሆይ ለልጄ ብዬ ውሃ ሰጣለሁ። በቃ ምንም በጤንነትም በምንም በምንም ከሰይጣን ውጊያ በስተቀር በምግብ እጦት ልጆቻችን ምንም የመጣባቸው ተጽዕኖ የለም። እንደዛ ስል ምን ማለቴ ነው? ለልጆች የተመጣጠነ ምግብ አያስፈልግም እያልኩ ሳይሆን እግዚአብሔር ባስቀመጠኝ ስፍራ ላይ እግዚአብሔር ነገ ሌላ ቀን አለው ብዬ አምኜ ስለተቀበልኩኝ እግዚአብሔር የራሱን ምግብ እየመገበ ያሳድግልን ነበር። በትምህርት ቤት ቢሆን ደህና ትምህርት ቤት እንዲህ እየከፈልን ያስተማርነው ነገር የለም። አስተማረልን ልጆቻችን። ዛሬ ደስ ይለኛል በዚህ እና ስለ ልጆቼ ሳስብ ከኛ የበለጠ በጣም ይዘምራሉ፣ ከትልቁ እስከ ትንሿ ድረስ ማለት ነው። ስለዚህ ነገር በየቀኑ የጸሎት ርዕሶቻችን ልጆቻችን ናቸው። ካገቡም በኋላ ደግሞ ስለ ትዳራቸው እንጸልያለን። ወንዶቹን ስለ ሚስቶቻቸው የተባረኩ ልጆች ናቸው። ሴቶቹን ደግሞ ስለ ባሎቻቸው፣ ባሎቻቸውም የተባረኩ ናቸው። ስለ እነሱ እንጸልያለን እና እግዚአብሔር ግን አላሳፈረንም እስከ ዛሬ። ነገም ደግሞ በእግዚአብሔር እጅ ነው ሁሉም።
በጣም ደስ የሚል ለብዙ ሰዎች ምሳሌ የሚሆን ትዳር ነው።
አዎ፣ እስካሁን እንግዲህ ከአገልግሎታቸው ከሄዱበት ከህይወት መንገድ እያስተማሩን እየመከሩን ቆዩ። አሁን ደግሞ ቤታቸው ደግሞ ይዘውን ገብተው ደግሞ ከቤታቸውም እየተማርን ነው። ወደ አገልግሎት እንምጣ። በተለይ የዝማሬ አገልግሎት ላይ አብራችሁ እንደምታገለግሉ ብዙ ዝማሬዎችም እንዳሏችሁ እናውቃለን። እንደውም አንዱ በጣም የምናውቀው የእናንተ መሆኑን የማናውቀው የነበረው መዝሙር እንኳን ክርስቲያን ሆንኩኝ የሚለው መዝሙር በጣም viral የሆነ ሁላችንም አሁን ድረስ የምናውቀው ግን በዛ ክርስቲያን መሆን በሚያማርርበት ወይም በሚያስወግርበት በሚያስነቅፍበት ሰዓት የተሰራ መዝሙር አለ።
በጣም ደስ የሚል
እንደገና ደግሞ ልንበርከክ በፊት የሚል ብዙ መዝሙሮች አሉ። መዝሙሮቹ አመጣጣቸው በጣም ብዙ ታሪክ አላቸው። ደስ ደስ የሚሉ lyrics ኦቹ ግድግዳ ላይ ተጽፈው የተገኙም አሉና ስለነሱ ስለ ዝማሬዎቹ ትንሽ ንገሩንና ከዛ ወደ ራሱ ደግሞ እንኳን ክርስቲያን ሆንኩኝ እንኳን ክርስቲያን ሆንኩኝ የሚለው ደግሞ መዝሙር እንዘምር፣ በጋራ እናምልክ።
ይዘመርልን ጌታን የምናመልክ።
እንግዲህ እንዳላችሁት ወደ ትዳር ከመጣን በኋላ እግዚአብሔርን እንደለመንኩት አብረን እንድናገለግል ነው። እሷ ትከሻዋ ሰፊ ነው፣ ቻይ ናት፣ ትዕግስተኛ ናት። እንደውም እኔ ነኝ ማስቆጣት። አንዳንዴ የቤተ ክርስቲያንም የሽማግሌዎች የመሪዎችን ቁጣ እሷ ላይ ነው መወጣውና ማኩረፌንም እና አንዳንዴ expectation እኔ ከውጭ ተናድጄ ስመጣ ወዲያው ከኔ ጋር እንድትናደድ እፈልጋለሁ። እሷ አንድ የሆነ ባህሪ ያላት እገሌ እንዲህ በድሎኛል ብዬ ስነግራት ላይሆን ይችላል ትልናል። ሁሌ positive ነገሩ ስታዞር አንዳንድ ጊዜ እናደዳለሁ። የኔን ያህል አትናደጂም ሳለካ ውስጧ እየተቃጠለ ነው። ግን አንደበቴ ሰዎችን እንዳይጎዳ ትፈልጋለች። እንዲህ አይነት character አለ። እግዚአብሔር መቼም እንዲህ አይነት ሚስት ባይሰጠኝ እንደኔ እንዴት እሆናለሁ? አገልግሎቱ ብዛት፣ የኃላፊነት ብዛት፣ ከመናፍስት ጋር ጭቅጭቁ አልፎ ደግሞ ሰይጣን ከሚያስነሳቸው movement ጋር እና እግዚአብሔር በእውነት መልካም ባህሪ ሰጥቷታል። አንድ ቀን እኔ ተከፍቼ በተናገርኩት አንድ ቀን የከፋ ክፉ መልስ ሰጥታኝ አታውቅም። እኔ ተናድጄ በምናገረው ይሁንሽ ያ መልሶ እኔን ደግሞ ይጎዳኛል። ለምን እንዲህ አልኳት እሷ ክፋት ሳይኖርባት። ስለዚህ ያው ተመልሼ ይቅርታ ጠይቃለሁኝ። አንዳንዴ ደምሬ ነው ይቅርታ የምጠይቀው የእሷንም የኔንም። እና ይሄ ጥሩ ነው። ልጆቻችን በአገልግሎት ማደጋቸው መርጠን ሳይሆን ተወስኖብን ነው። ምክንያቱም ምንም እድል የለም። ማን እጅ ጥለን እንሄዳለን? ሁለታችን እንፈልጋለን። ቤተክርስቲያን ደግሞ ዘማሪም ሰባኪም አንድ ላይ ነው። ወጪ አታበጣ አትፈልግም። ያው እኛ የሚያስቅ ነው የወጪው ዘመን። እንሄዳለን። ስንት ነበር ያወጣችው ትራንስፖርት ይባልና አናቷ ላይ ትራንስፖርቱ ተቆጥሮ ይሰጠናል። ስለዚህ ድንገት መኪና አጥተን መንገድ ላይ ከተቸገርን ጉድ ነው የምንሆነው። ሰዎችንም የለምንበት ጊዜ አለ። አንዳንድ ጊዜ አውላላ ሜዳ ላይ ቀርተን እግዚአብሔር በተአምራት ያመጣን ጊዜ አለ። አዲስ አበባ ላይ እኔ እንኳን እጓዛለሁ በእግሬ። እና እነኚህ ነገሮች ሁሉ challenge ኦቹን ችለን አስችሎን ችለን እንኳን አይደለም አስችሎን ኖርን። መናፍስት attack ያደርግብን ነበር ልጆቻችን። እዛ አጋንንት ሮብ ሮብ ይወጣል። ቤት ደግሞ ልጆቻችን ወይ ወድቀው ወይ የሆነ ነገር ሆኖ በቃ ተተረማምሶ ነው የምናገኘው። ግን እግዚአብሔር ለክፉ አሳልፎ አልሰጠም። እንግዲህ በዚህ ሁኔታ ውስጥ ህይወታችን ዝማሬ ሆነልን። አንዳንድ መዝሙሮች ለምሳሌ አሁን እናቴ ቁጭ ብላ ያው መጽሐፍ እየጻፍኩ ነው ያለሁትና የእናቴን ነገር ሳነሳ እግዚአብሔር ይፈቅድ እንግዲህ መጽሐፍ ቅርብ ጊዜ ይወጣልና እናቴ ቁጭ ብላ ታሪክ ትነግረኛለች። የኔን እንዴት እንደተጸነስኩ፣ እንዴት መከራ ውስጥ ልጄ በአንተ ምክንያት አባቴ ያሳየኝ፣ እኔ ደግሞ ከመሬት ተነስቼ እጅግ እወድሃለሁ፣ በአንተ ምክንያት አባትህን ትቼ ሄጄ እናት አባቴ ጋር አንተን አሳድጌ 4 ዓመት ሲሆንህ እንዴት እንደተቀየርክ፣ በቃ ይሞታል ተብሎ ቀብር ሲጠበቅ ነበረ፣ በሕይወት ኖርክልኝ እና በማህፀን ውስጥ ሆኜ የደረሰብኝን ነገረች። እና ያው ያለቀሰች እሷም እኔም ያለቀስኩ በኋላ ዞር አልኩና ከሷ እኔም እግዚአብሔር መዝሙር ሰጠኝ። በእናቴ ማህፀን ሳለሁ ያኔም አምላኬን ተወልጄ እስከማድግም አንተ መሪዬ ነህ፣ ዛሬም በቤት ቆሜ ለእኔ ጌታዬ ነህ፣ ነገም በስተርጅናዬ ጠብቀኝ ጌታዬ፣ በደጅ ሆኜ ልለፍ አደራ ጌታዬ፣ አደራ ጌታዬ። የሚነገረኝ ታሪክ መዝሙር ሆነልኝ። እንኳን ክርስቲያን ሆንኩ ደግሞ ስድብ፣ ስደት፣ ማዋረድ፣ ማትረቡ ጭንቅላታችሁ የማይሰራ ብሎ አይኦማዎች በሰደቡን እና ባዋረዱን ሰዓት ላይ ጭንቅላቴ እንደሚሰራ አሰብኩ። ይሰራል፣ ስደምር ይደምራል፣ ሳባዛ ያባዛል፣ ዜሮ አይደለም። እና ጊታሬን አንስቼ በምን ምክንያት ነው ክርስቲያን የሆንኩት? ቁጥር 1 ላይ፣ ቁጥር 2 ላይ፣ ቁጥር የሚገርም ነው የሚገልጠውና ነበርኩኝ ድሮ የተቅበዘበዝኩ ቀንና ሌሊት እጅግ የተጨነኩ፣ ዛሬ በጌታ ያ ሁሉ ቀርቶ ወጥቼ እገባለሁ ሰላሜ በዝቶ ጌታ ኢየሱስ በቤቴ ገብቶ። እኔ ተቅበዝባዥ ነበርኩ፣ መተኛት የማልችል፣ አጋንንት የሚያናውጠኝ የሚያስጨንቀኝ፣ ጌታ ከዛ ሁሉ አውጥቶ። ሁለተኛው መዝሙር ላይ የኔ ደስታ በሚጠፋው ነበር ለዛሬ ታይቶ ነገ የሚቀር፣ አሁን በጌታ መኖሬ ጠቅሞኛል፣ ከዚህኛው አልፎ ለወዳኛው ዓለም ተስፋ ሰጥቶኛል፣ እርሱን ማመኔ እጅግ ጠቅሞኛል።
አሜን።
ስለዚህ እንኳን ሆንኩ አልኳ እንኳን ክርስቲያን ሆንኩኝ።
በጊታሯ በቃ እናምልክ።
በጊታር ስንት ዓመተ ምህረት ላይ ነው የተዘመረው?
የተሰራው?
80 ዓመተ ምህረት አካባቢ ነው። 80
80 ዓመተ ምህረት ላይ
ሐዋሳ ላይ ሆኜ ነው።
Okay፣ በጊታር እንዘምራለን።
ስለዚህ አዎ። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ በልቤ ገብቶ ሰላምን ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ በልቤ ገብቶ ሰላምን ሰጠኝ አማኑኤል። ነበርኩኝ ድሮ የተቅበዘበዝኩ ቀንና ሌሊት እጅግ የተጨነቅኩ፣ ዛሬ በጌታ ያ ሁሉ ቀርቶ ወጥቼ እገባለሁ ሰላሜ በዝቶ፣ ሰላሜ በዝቶ ጌታ ኢየሱስ በቤቴ ገብቶ። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ በልቤ ገብቶ ሰላምን ሰጠኝ በሚጠፋው ነበር ለዛሬ ታይቶ ነገ የሚቀር። አሁን በጌታ መኖሬ ጠቅሞኛል። ከዚህኛው አልፎ ለወዳኛው ዓለም ተስፋ ሰጥቶኛል፣ ተስፋ ሰጥቶኛል። እርሱን ማመኔ እጅግ ጠቅሞኛል። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል በልቤ ገብቶ ሰላም ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል በልቤ ገብቶ ሰላም ሰጠኝ አማኑኤል። በቤቴ በቤቴ ገብቶ ሰላም ሰጠኝ